አነበውና ከዛ በኋላ የትኛውን እንደምንካፈል ከጸለይኩ በኋላ ርዕሱን እነግራችኋለሁ። የማነበው ግን እስከ ቁጥር 13 ነው። ዋና የምፈልገው ቃል ያለው ራእይ ምዕራፍ 22 ቁጥር 11 ላይ ነው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። ቁጥር 12 እና 13፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። እግዚአብሔር አምላካችን ሆይ ና አንልህም፣ አንተ ከእኛ ጋር ነህ። ነገር ግን አንድ ነገር እንለምንሃለን። በኢየሱስ ክርስቶስ ስም አእምሯችንን እንደ ደቀ መዛሙርቶችህ እንደ ሊዲያ ልባችንን ክፈትልን። በኢየሱስ ስም ቃልህ ይውረሰን፣ ቃልህ ተጽዕኖ ያምጣብን። መንፈስህ በኢየሱስ ክርስቶስ ስም ቃልህን ከጸጋ ጋር እንዲገልጥልንና እንዲሰጠን ለመን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙት ወንድሞቼ እህቶቼ ሁሉ ፈጽሞ የቃል በረከት ያገኛቸው በኢየሱስ ስም አሜን። በዚህ በቁጥር 11 ላይ፣ ራእይ 22 ምዕራፍ 11 ላይ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ ይላል። ይህንን ስንመለከት ከአራት ውስጥ እኔ በተለይ ከአራት ውስጥ የቱ ነው ልብ ላይ ከበደ ብትሉኝ ቅዱሱም ወደፊት ይቀደስ የሚል ነው። እንግዲህ ለተወሰነ ሳምንታት የምናየው ርዕሱም ጥቅሱም ይኸው ነው። ቅዱሱ ወደፊት ይቀደስ። ለምንድን ነው ይሄኛውን ከአራት ውስጥ ይሄኛውን እንድንማር የመረጥከው ብትሉኝ፣ አንደኛ በልቤ ስለከበደ ነው ብያችኋለሁ። ሁለተኛ የመጨረሻው ዘመን ላይ ስላለ ያለነው የመጨረሻው ዘመን ላይ ነው። ሌላው ደግሞ ብዙዎቻችን አማኞች ነን። አማኝ ብቻ ሳይሆን እንዳውም matured ክርስቲያኖች የሆንን እንዳለን አውቃለሁ። ስለዚህ እንደነዚህ በቅድስና ሕይወት ለምንመላለስ ወይም ደግሞ እያንዳንዱ ሰው ሕይወቱን ከጌታ ጋር አቆራኝቶ ለሚሄድ ሰው ምናልባትም ብናውቀውም እንኳን ያወቅነውን እንደገና remind ለማድረግ፣ ሙሴ የገዛ የእስራኤልን ሕዝብ የሚያውቀውን ቃል እንደገና መልሶ ይሰብከው ነበር። ጳውሎስም ለቆሮንቶስ ክርስቲያኖች የሚያውቁትን የትንሣኤ ቃል እንደገና በጠየቁት ጊዜ ያንኑ ትላንት የሰበካቸውን remind ያደርጋቸው ነበር። ጴጥሮስም የሚያውቁትን ነገር እንደገና remind እያደረገ ይሰብካቸው ነበር በመልእክቱ ላይ ስንመለከት። ስለዚህ ለማስታወስ remind ለማድረግ ነው። ሌላው ደግሞ encourage ለማድረግ፣ ለማበረታታት፣ ቅዱሱም ወደፊት ይቀደስ። በእንግሊዝኛው ምንድን ነው የሚለው? The one who is holy must continue to be holy ይላል። New English Translation የሚለው continue ያድርግ፣ ይቀጥል፣ አይቁም ነው። ስለዚህ መበረታታት ስላለብን ነው። አንዳችን ሌላችንን በርታ ወንድሜ፣ አይዞህ፣ ቀጥል ለማለት ነው። ሌላው ደግሞ reward እንዳለው ልናውቅ ይገባል። ምክንያቱም አመፀኛው የአመፁን ደሞዝ ያገኛል፣ እርኩሱም ወደፊት የእርኩሰቱን ደሞዝ ያገኛል፣ ጻድቁም ወደፊት ጽድቅን ያድርግ የተባለው ደሞዙን ይቀበላል። ቅዱስም ወደፊት ይቀደስ። ምክንያቱም ቁጥር 12 እና 13 ምን ይላል? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ ይላል። ስለዚህ ደሞዝ አለው፣ እያንዳንዱ reward አለው። በአመፃም ለሄደው negative consequence አለው። በጽድቅና በቅድስናም ለሄደው ደግሞ positive consequence አለው። ስለዚህ ለእያንዳንዱ reward አለ የምንከፈለው። ስለዚህ በመልካም መሄድ ጀምረው በመልካም የቀጠሉትን ለማበረታታት፣ ያንኑ የሚያውቁትን remind ለማድረግ፣ ሽልማት እንዳለና ትኩረት ሰጥቶ ሩጫችንን ለሽልማት ወይም ደግሞ እግዚአብሔር ለሚከብርበት ነገር ዋጋ ላለው worthy ለሆነ ኑሮ ለመኖር እንድንበረታታ ነው። ሌላው መጨረሻው ዘመን ስለደረሰ እንድናስብ ነው። ራእይ 1 ከ1 እስከ 2 ላይ ስትመለከቱት፣ ራእይ ምዕራፍ 1 ከ1 እስከ 2፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው ይላል። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ ይላል። እግዚአብሔር የመጨረሻውን ቃል መቼም በልጁ ተናገረን፣ በነቢያት ተናገረን፣ በተፈጥሮ ሁሉ ተናገረ። ሰማያት ሁሉ የእግዚአብሔርን ክብር ያወራሉ፣ ይናገራሉ። ተፈጥሮ የእግዚአብሔርን ማንነት ይናገራል። እግዚአብሔር ደግሞ በሕግ ተናገረ። በመጨረሻ እግዚአብሔር ልጁን ልኮ ተናገረ። አሁን ደግሞ ልጁ ወደ ሰማይ ከወጣ ካረገ በኋላ ደግሞ ኢየሱስ ወርዶ እንደተናገረበት አሁን ደግሞ ወጥቶ እግዚአብሔር ይናገርበት ጀመረ። እግዚአብሔር የመጨረሻውን ቃል ነው የሰጠው። ምክንያቱም እግዚአብሔር አብ ለልጁ ለኢየሱስ እንደሰጠ ነው እዚህ ጋር የምናየው። ልጁ ኢየሱስ ክርስቶስ ለመልአኩ እንደሰጠ ነው። መልአኩ ደግሞ ለዮሐንስ እንዳመጣ ነው። ዮሐንስ ደግሞ በመጽሐፍ ለሰባቱም አብያተ ክርስቲያናት ይህን መልእክት እንዳስተላለፈ ነው። ስለዚህ ይሄ ቃል መጽሐፉን ስንመለከት የራእይ መጽሐፍ የመጨረሻ የመጽሐፍ ቅዱስ ክፍል ነው ወይም ደግሞ መጽሐፍ ነው። ሁለተኛው ደግሞ ራእይ 22 የመጨረሻው chapter ነው፣ የመጨረሻው ምዕራፍ ነው። ሌላው ደግሞ የመጨረሻ የኢየሱስ ክርስቶስ ቃል፣ ቅዱሱም ወደፊት ይቀደስ፣ የመጨረሻ የጌታ ቃል። ሌላው የመጨረሻ የመልአኩ ቃል ነው። ቃሉን ይዞ የመጣው መልአክ የመጨረሻ ያስተላለፈው ነው። እግዚአብሔር በመጨረሻ ጊዜ በልጁ የተናገረው፣ ለመጨረሻ ጊዜ በመልአኩ የተናገረው፣ ለመጨረሻ ጊዜ በሐዋርያው ዮሐንስ የተናገረው። ሐዋርያው ዮሐንስ የመጨረሻ ሐዋርያ ነው። ከበጉ ሐዋርያቶች ውስጥ ከመሞቱ በፊት ያስተላለፈው ነው። ስለዚህ በጣም concerned ሆነን ይህን ነገር ልንመለከተው ይገባል ወገኖቼ። ምክንያቱም እግዚአብሔር ከአሁን ወዲያ reward እንጂ ያዘጋጀው message አይደለም፣ መልእክት አይደለም። ከእንግዲህ ወዲያ እግዚአብሔር የሚናገርበት ነገር የለም። በሰው ቢያስፈልግ በዮሐንስ ተናግሯል። በመልአክ ቢያስፈልግ ለዮሐንስ እያብራራለት መልአኩ ተናግሯል። በልጁ ቢያስፈልግ ኢየሱስ ወርዶ ወደ ሰማይ ወጥቶ ያስተላለፈው መልእክት ነው። ራሱ እግዚአብሔር የመጨረሻ message ኡ ነው። ስለዚህ ከአሁን ወዲያ ቅዱሱም አመፀኛውም እርኩሰትም የሚያደርገው ጻድቁ የሚያደርጉትን ያደርጉ፣ ዋጋው በእኔ ዘንድ። ከአሁን ወዲያ እኔ message አይደለም የምልክላችሁ፣ መልእክት አይደለም የምልክላችሁ። ከአሁን ወዲያ ግን የስራችሁን ዋጋ ብቻ ነው ያዘጋጀሁላችሁ የሚል መልእክት ነው ያለው። ስለዚህ በራእይ 22 ከ11 እስከ 13፣ እንግዲህ ከ12 እስከ 13 የምንመለከተው እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍላለሁ። ዋጋዬ ከእኔ ጋር አለ። አልፋ ኦሜጋ፣ ፊተኛው ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። እንዳትረሱ የያዝኩት ርዕስ ቅዱሱም ወደፊት ይቀደስ የሚል ነው። ስለዚህ reward አለኝ እመጣለሁ ነው የሚለው። በመጀመሪያ እነሆ በቶሎ እመጣለሁ። እስቲ ትንሽ ስለ ጌታ አመጣጥ አንድ ቃል ከተሰሎንቄ ላይ ወስጄ ልንገራችሁ። እንዴት ነው ጌታ የሚመጣው? መቼም ሁላችንም የጌታን ዳግም ምጽአት ነው የምንጠብቀው። ኢየሱስ እንዴት ነው እንደገና ወደኛ? ሶስት ተስፋ ገብቶልን ነበር። አንደኛው ለቤተ ክርስቲያንም ለቅዱሳን ምንድን ነው ያለው? እኔ በዚህ አለት ላይ ቤተ ክርስቲያኔን እገነባለሁ ወይም ደግሞ እሰራለሁ ብሎ ነበር። ኢየሱስ ሰርቷል። ቤተ ክርስቲያኑ ተፈጽሟል። ሌላው መንፈሴን እልክላችኋለሁ ብሏል። ለቤተ ክርስቲያን ተልኮ አለ። የቀረው ግን ስፍራን አዘጋጅቼ መጥቼ ወስዳችኋለሁ ነው። እሱ ግን አልተፈጸመም። አሁን ግን መጽሐፍ ላይ ምንድን ነው? በቶሎ እመጣለሁ ነው የሚለው። የጌታን ቶሎ አመጣጥ እስቲ እንመልከት። ደግሞ እመጣለሁ ያላት ለቤተ ክርስቲያን ነው። ምክንያቱም ሐዋርያው ለዮሐንስ ጻፍ ሲለው ምን ይላል? በራእይ 1:11 ላይ እንዲሁ የምታየውን በመጽሐፍ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሩ፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት አብያተ ክርስቲያናት ላክ አለኝ። የራእይ መጽሐፍ የተጻፈው ለእነዚህ ሰባት አብያተ ክርስቲያናት ነው እና መልእክቱንም አስተላልፍ የተባለው ነው። ስለዚህ ዛሬ ቅዱሱም ወደፊት ይቀደስ ብሎ መልእክቱ የመጣው ለአማኝ ሁሉ ነው ወገኖቼ። By the way በደንብ አድርገን ብናጤነው ተቀደስ የሚለው ቅዱሱን ነው እንጂ ያልተቀደሰውን አይደለም። ቅዱሱ ወደፊት ይቀደስ ማለት የተቀደሰው ወደፊት ይቀደስ ነው የሚለው፣ ያልተቀደሰውን አይደለም። ላልተቀደሰ ሰው አይደለም ይሄ መልእክቱ፣ ለተቀደሰ ሰው፣ ቅዱስ ነኝ ለሚል፣ በክርስቶስ ኢየሱስ ለተቀደሱ ቅዱሱ ወደፊት ይቀደስ የሚለው መልእክት ለአማኞች ነው። በቶሎ እመጣለሁ። እስቲ የጌታን አመጣጥ በቶሎ አንዴ ከተሰሎንቄ ጋር እንመልከተው። አንደኛ ተሰሎንቄ ምዕራፍ 4 ከ16 እስከ 17። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መልአክ ከሰማይ ይወርዳልና። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። የመጀመሪያ እዚህ ላይ የምናየው return የሚለው ነው፣ የጌታ መመለስ። ጌታ ራሱ በትእዛዝ መላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። ይሄ የጌታ return, the second coming of Christ ነው የምናየው። ሁለተኛው resurrection ነው የምናየው። Resurrection ኑ ምንድን ነው? በክርስቶስ የሞቱት አስቀድመው ይነሳሉ። ይሄ ማለት ቀድመውን በጌታ ያንቀላፉ አስቀድመው እንደሚነሱ ነው። ሌላው ደግሞ የምናየው rapture ነው። Rapture ደግሞ ምንድን ነው? ቁጥር 17 ላይ ከዚያም በኋላ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእርሱ ጋር በደመና፣ ከእነርሱ ጋር የሚለው ከሞቱት በትንሣኤ ከተነሱት ጋር በደመና፣ እነሱ ቀድመው ይነሳሉ፣ እኛ ደግሞ ከዛ በደመና እንነጠቃለን ይላል። Rapture መነጠቅ rapture ነው። የጌታን return እናያለን፣ የቅዱሳንን resurrection እናያለን፣ ትንሣኤ። ሌላው rapture እናያለን። በ rapture ላይ ሶስት አይነት view አለ። እናንተ በየትኛው view እንደሆናችሁ ባላውቅም ግን ሶስቱ አይነት view ምንድን ነው? አንደኛው pre-tribulation የሚባለው ነው፣ ቅድመ መከራ መነጠቅ የሚባል ነው። Great Tribulation የተባለው የሰባቱ ዓመት መከራ ሳይመጣ በፊት ቤተክርስቲያን ትነጠቃለች የሚል view አለ። አንደኛው ነው። ሁለተኛው mid tribulation የሚባል ነው። ይሄ ደግሞ መንፈቀ መከራ መነጠቅ፣ 3 ዓመት ተኩል በ Great Tribulation ውስጥ እንሆናለን። ከ3 ዓመት ተኩል በኋላ እንነጠቃለን የሚሉ አሉ። ሌላው post tribulation የሚባል አለ፣ ድህረ መከራ መነጠቅ። ይሄ ደግሞ ሰባቱን ዓመት መከራ እኛ እናልፋለን፣ ከዛ በኋላ እንነጠቃለን ይላሉ። እኔ ግን pre-tribulation አማኝ ነኝ። ምክንያቱም በ Great Tribulation ውስጥ፣ በታላቁ መከራ ውስጥ ቤተክርስቲያን አታልፍም። ምክንያቱም እግዚአብሔር ለቁጣ አልመረጠንምና። ይሄ ነው እምነቴ። ሆኖም ግን ሁላችንም የየራሳችን view ሊኖረን ይችላል። ግን አንድ ነገር እንወቅ፣ ጌታ ይመጣል፣ ሁላችንንም ይወስደናል። ሌላው እንግዲህ የ rapture ን አመለካከት ነው እንድታዩት የፈለግኩት። የጌታ return፣ resurrection፣ rapture አለ። ሌላው ግን reunion አለ። Reunion ምንድን ነው? እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ከተነጠቅን በኋላ፣ የሞቱትም ከተነሱ በኋላ ከጌታ ጋር እንደገና አማኞችም የሞቱትም ወገኖቻችን ያንቀላፉት ጋር ተገናኝተን ሁላችንም reunion፣ እንደገና መሰባሰብ፣ አብሮ ከጌታ ጋር መሆን ይሆናል። የመጨረሻው ግን reward ነው። ለዚህ ነው ቅዱሱም ወደፊት ይቀደስ፣ አመፀኛውም ወደፊት አመፅን ያድርግ፣ ጻድቁም ወደፊት ጽድቅን ያድርግ ይላል። እና ሌላው ምንድን ነው እንግዲህ reward ነው። ይሄ reward ግን የቅድሙ ቃል ጋር መልሳችኋለሁ። ራእይ ምዕራፍ 22 ቁጥር 12 ላይ ነው ያለው። ራእይ ምዕራፍ 12 ላይ ይላል፣ እነሆ በቶሎ እመጣለሁ።
ከኔ ጋር አለ። ስለዚህ በጣም ልናስብበት የሚገባው በዚህ ዘመን አንድ የጌታ ምጽአት በአስቸኳይ በፍጥነት እንደሆነ ልናስብ ይገባል። ያው ብዙ sign ኦች፣ negative sign ኦች እያየን ነው። Positive sign ኦች በምድር ላይ እያየን ነው። ሁለት፣ እያንዳንዳችን negative መጥፎም ነገር እንስራ፣ ጥሩም ነገር እንስራ፣ ለእያንዳንዱ ደሞዝ እንዳለው ነው። እግዚአብሔር ለእያንዳንዱ ደሞዙን እንደሚሰጥ ነው የእግዚአብሔር ቃል የሚያስተምረን። ስለዚህ እያንዳንዱን እንደ ስራው ጌታ ስለሚሰጥ ጌታ በሚመጣበት ጊዜ እያንዳንዳችን ብንቀደስ፣ ጽድቅን እያደረግን ብንጠብቀው መልካም ይሆንልናል። አለበለዚያ ግን አንደኛ ጴጥሮስ ምዕራፍ 1:15 ላይ እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። ለሰው ፊት ሳያደላ በእያንዳንዱ ላይ እንደ ስራው ለሚፈርደው አባት ብላችሁ ብትጠሩት በእንግድነት ዘመናችሁ በፍርሃት ኑሩ ይላል። ይሄ አባባ የምትሉት፣ አባት ብላችሁ የምትጠሩት አባታችሁ ወይም ጌታችሁ የሰው ፊት አይቶ አያዳላም። ሰው የዘራውን ነው የሚያሳጭደው። ስለዚህ እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ስለተጻፈ የጠራችሁ ቅዱስ ስለሆነ እናንተም ደግሞ በኑሯችሁ ቅዱሳን ሁኑ። አለበለዚያ ግን ለሰው ፊት አያደላም። አመፀኛው ቢያምፅ የአመፁን ዋጋ ያገኛል። እርኩሱም ቢረክስ የርኩሰቱን ዋጋ ነው የሚሰጠው እግዚአብሔር። ምንም አባት ብላችሁ ብትጠሩት እርሱ የሰው ፊትን አያደላም። ሰው የዘራውን ነው የሚያሳጭደው እና በእንግድነት ዘመን ስትኖሩ እንግዲህ በፍርሃት ኑሩ ይላል። ስለዚህ ርዕሴ እንግዲህ ቅዱሱም ይቀደስ፣ ወደፊት ይቀደስ የሚል ነው። ዛሬ introduction ኑን ነው የምሰጣችሁ እና definition ኑን ነው የምሰጣችሁ። ጌታ ቢፈቅድ ከ15 ቀን በኋላ ወደ መካከለኛው ትምህርት እንገባለን ማለት ነው። እና እስቲ blueprint ኡ ልስጣችሁ። መግቢያው ምንድን ነው የምናየው በዚህ ትምህርት ውስጥ? ቅዱሱም ወደፊት ይቀደስ በሚለው ውስጥ ምንድን ነው የምንመለከተው? ርዕሳችንም እሱ ነው፣ ጥቅሱም እሱ ነው። ቅዱሱም ወደፊት ይቀደስ። በዚህ ጥናታችን ውስጥ የምንመለከተው አንደኛው ቅድስና ማለት ምን ማለት ነው? ሁለተኛው ቅዱሱ ወደፊት ይቀደስ ሲል ምን ማለቱ ነው? ሌላው በሶስተኛ ደረጃ የምንመለከተው የሚቀደስባቸው የአቀዳደስ ደረጃዎች ወይም ደግሞ the stage of sanctification የሚባለውን እናያለን። ሌላው ለመቀደሻ የሚጠቀምባቸው መንገዶች ወይም means of sanctification የተባለው እናያለን በዚህ ትምህርታችን ውስጥ። ሌላው የመቀደስ ጥቅሙ፣ the benefit of sanctification ምንድነው? Benefit ብቀደስ። የመጨረሻው የምናየው እንግዲህ ያለመቀደስ ጉዳቱ፣ the negative consequence of sanctification፣ ባልቀደስስ ምን እንደምንሆን፣ ምን እንደምናገኝ እናያለን ማለት ነው። ስለዚህ ዛሬ እንግዲህ definition ኑን እሰጣችሁና አበቃለሁ። ምክንያቱም introduction እና definition ኑን ነው ለመስጠት የምሞክረው። ቅድስና ማለት ምን ማለት ነው? ብዙ የመጽሐፍ ቅዱስ አዋቂዎች ወይም scholars የተባሉት ቅድስና የሚለው ቃል የመጣው ከዕብራውያንና ከግሪኩ ቃል ነው ብለው ያምናሉ። ይሁን እንጂ ቅድስና ይሄ word ኡ አንድ ቢሆን፣ በአንድ ቢሰየምም፣ ቅድስና ወይም ደግሞ holiness ወይም sanctification ተብሎ ቢጠራም ፍቺው ግን በተለያየ መልኩ ነው የሚፈታው። እንዲህ አንድ ትርጉም ብቻ አይደለም ያለው ቅድስና የሚለው። እኔ በአራት መልኩ ነው ያስቀመጥኩት። በተለይ እነዚህ በአራቱ side የምንመለከታቸው በጣም important ስለሆኑ attention ልንሰጥበት ይገባል ወገኖቼ። ይህ ቅድስና ማለት የመጀመሪያው መለየት ወይም sanctification is separation or set apart፣ መለየት። መለየት እንዴት እንደሆነ እናያለን። ሌላው መንጻት ነው። ሁለተኛው መንጻት ነው። Sanctification is purification ማለት ነው፣ መንጻት ነው። በሶስተኛ መንገድ ቅድስና ማለት ምን ማለት ነው? Sanctification is dedication ነው፣ መሰጠት። አራተኛ የምንመለከተው sanctification እግዚአብሔርን መምሰል ነው። Sanctification is an imitation of Christ፣ እግዚአብሔርን ክርስቶስን መምሰል ነው። መለየት ስንል ብዙ ነገር ልንለይ እንችላለን። ራሳችን ተለይተናል ወይ የሚለውን እንድናስብበት ይገባል። መንጻት ነው ስንል ብዙ ነገር እያጸዳን፣ አሁን እንኳን በዚህ በኮቪድ-19 በተለይ እጆቻችንን ከዚህ ከቫይረስ ለመከላከል ስንት ጊዜ ነው የምንነጻው? ስንት ጊዜ ነው ሻወር በመውሰድ፣ እጅ በመታጠብ? ጣጣው በዝቶብናል። ይሁን እንጂ ግን የውስጥ ነገራችንን እያነጻን ነው ወይ? ምክንያቱም sanctification is purification ነው። የውጭውንስ ቫይረስ በመታጠብ እናጸደዋለን፣ የውስጡንስ? ስለዚህ purification ስለሆነ መንጻት ብዙ ነገሮች ልናነጻ እንችላለን፣ ግን እኛ እየነጻን ነው ወይ የሚለው እንድናስብ ያስፈልጋል። ሌላው sanctification dedication ነው፣ መሰጠት ነው ብለናል። ብዙ ነገር ልንሰጥ እንችላለን in the name of Jesus፣ ወይም ደግሞ even ልጆቻችንን ለጌታ dedicate፣ እኛ ራሳችን ተሰጥተናል ወይ፣ ለጌታ ተሰጥተናል ወይ የሚለው እንድናስብ ነው። ሌላው እግዚአብሔርን መምሰል ነው ብለናል። Sanctification is an imitation of Christ። በተለይ በዚህ ዘመን ከመምሰል ይልቅ ማስመሰል የበዛበት ዘመን ነው። ስለዚህ ክርስትና ማስመሰልም ይቻላል፣ መምሰልም ይቻላል። የሚመስሉ ሰዎች ያው ስደት እንዳለባቸው የእግዚአብሔር ቃል ይናገራል። እግዚአብሔርን ሊመስሉ የሚወዱ ይሰደዳሉ ይላል። ግን ስደትን በመፍራት ደግሞ በማስመሰል hypocrisy life እየተለማመዱ መኖር ይቻላል። By the way, Christianity ማለት relationship እንጂ religion አይደለም። Religion ማለት ሁልጊዜ ritual የሚደጋገም የለመድነው ስርዓት ነው። Christianity ግን relationship ነው። Relationship ከጌታ ጋር ደግሞ ህብረት ለማድረግ የግድ መቀደስ አለብን። የግድ መንጻት አለብን። የግድ ራሳችንን dedicate ማድረግ አለብን። የግድ ክርስቶስን መምሰል አለብን። ህብረታችንን ከጌታ ጋር intimacy ህብረት እንዲኖረን። አለበለዚያ ጥሩ የቤተ ክርስቲያን ውስጥ እየኖርን ጥሩ religious ልንሆን ወይም traditionally ስሙን ወስደን ክርስቲያን ነን ልንል እንችላለን። ከጌታ ጋር ግን ስም አለ ሞተህማል፣ relationship ኣችን ሊቋረጥ ይችላል። ምክንያቱም ክርስትና ማለት ህብረት ማድረግ ነው። በጸሎትም በሉ፣ በቃሉም በሉ፣ በ fellowship ብቻ ከጌታ ጋር ህብረት ማድረግ። ከጌታ ጋር ጤናማ ህብረት ከሌለ ሰውየው አልተቀደሰም ማለት ነው። ስለዚህ ወይም ሴቲቱ እያንዳንዳችን relationship ኣችን ጤናማ የሚሆነው ስንቀደስ ነው። ስለዚህ በእነዚህ አራት definition ኖች አይተን እንጨርሳለን። እንግዲህ ከመለየት ልጀምር። ቅድስና መለየት ነው ብለናል። Sanctification is separation or set apart ነው። በሁለት መልኩ ነው ይሄንን የምንተረጉመው። አንደኛው ከኃጢአት መለየት ወይም ደግሞ separate from worldly influence፣ ከዓለም ተጽዕኖ መላቀቅ፣ መውጣት ማለት ነው። ሌላው ደግሞ ለጌታ ራሳችንን ሰጥተን በእግዚአብሔር ተጽዕኖ ውስጥ መግባት ነው። እስቲ ከጥቅስ ጋር እንመልከተው። እንዴት ነው ከዓለም የምንወጣው? ደግሞ ከኃጢአት መለየትን እንዴት እናየው? በሁለተኛ ቆሮንቶስ 6:17 እስከ 18 እንደዚህ ይላል። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል። ሁሉን የሚገዛ ጌታ እኔ እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድና ሴት ልጆች ትሆኑኛላችሁ ይላል። ውጡ፣ እርኩሱንም አትንኩ፣ ከዓለም ውጡ ነው የሚለው። ከዓለም ውጡ ማለት ከ system ኡ እንጂ ገዳም ግቡ ማለት አይደለም። አንዳንዴ geographically ቦታ ስለለወጥን ምንም ለውጥ አይመጣም፣ እኛ ከ system ኡ እስካልወጣን ድረስ። ስለዚህ ይሄ ምንድን ነው የሚለው? ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል። ዓለማችን በርኩሰት የተሞላች ስለሆነ፣ ስለዚህ ከእርኩሰት ውስጥ ውጡ ነው የሚለው። ይሄ አይነት መለየት ነው። ይሄ ደግሞ set apart መሆን ማለት በእግዚአብሔር ተጽዕኖ ውስጥ መሆን ወይም በእግዚአብሔር special ለሆነ ለእግዚአብሔር ዓላማ ራሳችንን መስጠትን የሚያሳይ ነው። በዘጸአት 28:1 ላይ እንዲህ ይላል፣ አንተም ወንድምህን አሮንና ከእነርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንንም የአሮንም ልጅ ናዳብ፣ አብዩድን፣ አልዓዛር፣ ኢታምርን አቅርብ ይላል። ይሄ ማለት ምንድነው? ከወንድሞቹ መካከል ለይልኝ፣ እኔ ለክህነት መርጫችኋለሁ ብሎ እግዚአብሔር ለሙሴ ሲነግረው እናያለን። ይሄ ማለት positive ነው። ያ negative ነገር ነው፣ ማለት ከዓለም ነገር መላቀቅ ነው። ግን ይሄ እግዚአብሔር ለራሱ particular ለሆነ ወይም ለአንድ purpose ሲለየን እሱም መለየት መቀደስ ማለት ነው። ለምሳሌ በሐዋርያት ሥራ 13:2 ላይ ከዚያም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ። ይህ አይነት መለየት እንግዲህ set apart መሆን ወይም separate መሆን ማለት ምንድን ነው? ከኃጢአት መላቀቅ ሳይሆን እግዚአብሔር ለጠራ፣ እግዚአብሔር ለለየን፣ እግዚአብሔር ለሚፈልገን purpose መለየት ማለት ነው። ወገኖች፣ አንዳንድ ጊዜ እግዚአብሔር ባልፈለገን ቦታ እድሜያችንን እና ጊዜያችንን እናቃጥላለን። እግዚአብሔር የጠራን የለየን፣ አሁን በርናባስና ጳውሎስ እንትና ጳውሎስ ለአሕዛብ ሐዋርያ እንዲሆን እግዚአብሔር ጠርቶት ለዛ ነገር ባይለይ እዛ ቤተ ክርስቲያን ውስጥ ሆኖ ቢሆን ለእነሱም እረፍት አይሰጣቸውም፣ ለእነሱም አይመችም፣ እሱም ደግሞ አይመቸውም ነበር። እግዚአብሔር ግን በጠራው ስፍራ ባሰማራው ጊዜ effective ሆኖ ፍሬ ሲያፈራ እናያለን። አንዳንድ ጊዜ እኛም እግዚአብሔር ለምንድን ነው የፈለግከኝ? በምን ሁኔታ ላይ? ምክንያቱም ጊዜው አጭር ነው፣ ጌታ ሊመጣ ነው፣ ቅዱሱም ይቀደስ ይላል። ስለዚህ አንዳንዴ ከኃጢአት መለየት ብቻ ሳይሆን ለምን ዓላማ ነው በፈቃዱን እንድናውቅ፣ ጌታ ሆይ ፈቃድ አሳውቀኝ፣ በከንቱ ጊዜን አላቃጥል ብለን መጸለይ አለብን። ሞኞች አትሁኑ፣ የእግዚአብሔር ፈቃድ ምን እንደሆነ እወቁ ነው የሚለው የእግዚአብሔር ቃል። ስለዚህ ጊዜያችንን እንዳናባክን ያስፈልጋል። ሌላው እንግዲህ በብሉይ ኪዳን፣ መቼም ብሉይ ኪዳን ትልቅ የእኛ ትምህርት ቤት ነው፣ ለትምህርታችን ነው የተጻፈው። ብሉይ ኪዳን ውስጥ እግዚአብሔር የሚለያቸው ሰዎች፣ የሚለያቸው ነገሮች፣ የሚለያቸው ጊዜያቶች ነበሩት። ቅዱስ አድርጎ ለራሱ የለያቸው። እስቲ ከሰዎቹ እንጀምር። ለምሳሌ ግለሰብን ብንመለከት አብርሃምን እግዚአብሔር ለይቶት ነበረ። እንደኔና እንደናንተ ነው የአብርሃም ጥሪ። በዘፍጥረት 12 ላይ እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ አባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ተለይተህ ማለት set apart ሲያደርገው ነው፣ ሲቀድሰው ነው። ማለት ጣዖት ከሚያመልክ ሕዝብ መሃል፣ ከኃጢአት መሃል ለራሱ ሲለየው እናያለን። እያንዳንዳችን ትላንትና እንዲህ ነው። አብርሃም አምኖ ጽድቅ ሆኖ ተቆጥሮለት እንደመጣ እኛም በእምነት ነው የዳንነው። ስለዚህ አብርሃምን በግል ደረጃ ሲለየው እናያለን። ይሄ ማለት ከዓለም ከጣዖት አምልኮ መለየት፣ ይሄ አንዱን የቻለ እግዚአብሔር ሰዎችን ለራሱ የሚቀድሰው ነው። ሌላ nation ን፣ እግዚአብሔር nation ን ይቀድስ ነበር፣ ለራሱ ይለይ ነበር ህዝብን። በዘጸአት 19:5 ላይ ስንመለከት አሁንም ቃሌን በእውነት ብትሰሙ ይላል ለእስራኤል ሕዝቦች፣ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናት፣ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ይላል እግዚአብሔር። ለእስራኤል ሕዝብ ንገርልኝ፣ እናንተ ይላል እግዚአብሔር፣ አሁን ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ ይላል። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ እያለ ለሙሴ ንገራቸው ይላል። እንዲሁ ደግሞ እኛም በአዲስ ኪዳን ጴጥሮስ ሲጽፍ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ላይ መንግስትም ለአምላክና ለአባቱ ካህናት እንድንሆን ላደረገን ይላል። ስለዚህ በክርስቶስ ኢየሱስ ካህናት ሆነናል። የተቀደስን ሕዝቦች ነን። የካህናት መንግስት ነው። ስለዚህ እግዚአብሔር nation ን ይለያል፣ ግለሰብን ይለያል። ሌላው እግዚአብሔር ይለይ የነበረው ደግሞ በክር፣ በብሉይ ኪዳን ሰዎችን የሚለየው እግዚአብሔር ከሚለያቸው አንዱ በክር። ስለ መለየት ነው የትርጉሙን እየሰጠኋቸው ያለው። በክር ወይም ደግሞ birthright የተባለውን ይለያል። በ Number በዘኍልቍ 8:17 ላይ እንዲህ ይላል፣ በግብፅ ምድር ያለው በኩር ሁሉ በገደልኩበት ቀን፣ የግብፅን በኩር ሁሉ በገደልኩበት ቀን የእስራኤል ልጆች በኩራት ሁሉ ሰውም ሆነ እንስሳ ለእኔ ቀድሻቸዋለሁና የኔ ናቸው ይላል። እኔ የግብፅን በኩር ከብቱንም ስገድል ሰውንም ስገድል ከእስራኤል የተወለዱት ልጆች ከብትም ይሁን ወንዶች እነዚህ በኩሮች በሙሉ የእኔ ናቸው፣ ለእኔ ቀድሻቸዋል ይላል። ስለዚህ እግዚአብሔር በክር የሆነውን ሁሉ ለራሱ ይቀድስ ነበር። በዘጸአት 13:2 ላይ በእስራኤል ልጆች ዘንድ ከሰው ከእንስሳ ማኅፀን የሚከፍት በኩር ለእኔ ቀድስልኝ የኔ ነው ይላል። እግዚአብሔር ሙሴ ለእኔ ቀድስልኝ፣ በክር በሙሉ የኔ ነው ይላል። በአዲስ ኪዳንስ አለ ወይ? አዎ። ለፍጥረቱ የበኩራት ዓይን እንድንሆን ዘንድ በእውነት ቃል አስቦ ወለደ። ወገኖች፣ ዳግም በመወለዳችን እኛ እያንዳንዳችን የበኩራት አይነቶች ነን። እግዚአብሔር በክርስቶስ ኢየሱስ ዳግም ስለወለደን በኩር ሆነናል። የበኩራት አይነት ይለናል። እንደው የተለያየ የበኩራት አይነት አድርጎ እግዚአብሔር በክርስቶስ ወልዶናል። ስለዚህ ላልተወለዱት እኛ በኩሮች ነን ማለት ነው። በተሰሎንቄ 2:13 ላይ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር መንፈስ ይላል። ይቅርታ አድርጉልኝ። Okay፣ እዚህ ጋር ምን ይላል? እኛ ግን በጌታ የተወደዳችሁ ወንድሞች ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር መንፈስ ይላል። መቀደስ እውነትንም በማመን ለመዳን እንደ በኩራት ጠርቷችኋልና ይላል። እኛ እንደ በኩራት በመዳን ለመዳን እንደ በኩራት ተጠርታችኋል ይላል። እግዚአብሔር ለፍጥረት በኩር አድርጎናል። ለዚህ ነው የዕብራውያን ጸሐፊ ምን ይለዋል ታዲያ? ምዕራፍ 12:23 ላይ በሰማያት ወደ ተጻፉት ወደ በኩራት ማህበር፣ አያችሁ፣ እኛ የበኩራት ማህበር ውስጥ ገብተናል። በክርስቶስ ኢየሱስ በኩር የሆነ በሙሉ እግዚአብሔር የኔ ነው ይላል። እኛ ለእግዚአብሔር የተለየን ሰዎች ነን። በዋጋ ተገዝተናል። የራሳችን አይደለም። ስለዚህ እግዚአብሔር ቅዱስ ነው፣ ተቀድሻለሁ ያለ ቅዱስም ወደፊት ይቀደስ ይላል። ምክንያቱ እግዚአብሔር ለይቶናል። ለራሱ እንደ በኩር ከፍጥረት ሁሉ የበኩራት አይነት አድርጎ ለይቶናል። እንደገና ለመዳን እንደ በኩራት መርጧችኋል ይላል። በሰማያት ወደ ተጻፉት ወደ በኩራት ማህበር የሁሉ መዳን ወደሚሆነው ወደ እግዚአብሔር ፍጹም ወደሆነ ወደ ጻድቃን መንፈሶች ይላል። ወደዚህ ቅዱሰ ቅዱሳን ውስጥ ሁሉ እግዚአብሔር ከእነሱ ጋር ገብተን እንድናመልክ እግዚአብሔር ፈቅዶልናል። ስለዚህ በኩር ነኝ ያለ እግዚአብሔር ዳግም በመውለድ የፍጥረት በኩር ያደረገው ሁሉ በራሱ የራሱ አይደለም። ምክንያቱም በኩር ሁሉ የኔ ነው ለይልኝ ብሏል። ስለዚህ ወገኖች የተቀደስን የተለየን ከሆንን እንግዲህ ቅዱሱም ወደፊት ይቀደስ ይላል የእግዚአብሔር ቃል። ስለዚህ እግዚአብሔር ሰዎችን፣ ግለሰቦችን፣ እንደገና nation ን፣ እንደገና በክርን ይለይ ነበር። ጊዜያቶችንም ይለያል እግዚአብሔር። በብሉይ ኪዳን ይለይ የነበረው ጊዜያቶችንም ነው። ለምሳሌ ሰንበት በዘፍጥረት 2:3 ላይ እግዚአብሔር ሰባተኛውን ቀን ባረከው ቀደሰው ይላል። መቼም አዲስ ኪዳን ውስጥ ነን፣ ሰንበታችን ክርስቶስ ነው። በክርስቶስ እረፍት ውስጥ እስካልገባን ድረስ ቀንን ብናከብር ምንም ለእኛ ለውጥ አያመጣም። ስለ በዓል፣ ስለ መባቻ፣ ስለ ሰንበት፣ ስለምን ማንም እንዲፈርድብንም የእግዚአብሔር ቃል አያዝም። ግን አንድ ነገር ልናውቅ ይገባል። ለእግዚአብሔር የቀደስንለት ጊዜ አለ ወይ? አሁን ለምሳሌ ይህ ጊዜ ለእግዚአብሔር የተቀደሰለት ጊዜ ነው። ግን በዝቶልናል ወይ? አያችሁ፣ አሁን እንኳን በዚህ በሰሞኑ ወይም ደግሞ በዚህ ጊዜያቶች ውስጥ እየተማርን ያለነው ምንድን ነው? ቤተክርስቲያን ተዘግቶ፣ መስሪያ ቤቶች ተዘግቶ፣ ሰዎች ሁሉ በኮቪድ-19 ምክንያት quarantine ገብተው እያንዳንዳቸው በቤታቸው መቀመጡ በራሱ ለእግዚአብሔር ሰው attention ካልሰጠው እንዲህ ተገዶ ይቀመጣል። ግን ወደን ፈቅደን እንደ ዳዊት በእግዚአብሔር ፊት መቀመጥ ቢበዛልን እንደዚህ አይነት ግፊትም ለሰዎች ባልመጣ ብዬ አስባለሁ። ግን እግዚአብሔር ሰዎች attention አልሰጥ ሲሉት፣ ለእግዚአብሔር ሰዎች concerned የማይሆኑ ከሆነ አንዳንዴ እንደዚህ አይነት ነገር ገፍቶብን ይመጣል። ግን እንዲህ ባይሆንልን ጥሩ ነው። እግዚአብሔርን ወደን ጊዜ ብንሰጠው። ከብዙ ጊዜያት ሁላችን ሯጮች ነበርን። አሁን ግን ተቀማጩ በዝቷል ከሯጩ ይልቅ። ለምን? ይሄ ግን ወደን ሳይሆን ተገደን። ግን እግዚአብሔር ወደንና ፈቅደን ጊዜ እንድንሰጠው ይፈልጋል። ምክንያቱም ሰንበት ማለት በራሱ stop ማለት ነው። Stop ማለት ምንድን ነው? ከስራ ማቆም ማለት ነው። ከአንድ ነገር ማቆም ነው። ግን ብዙዎቻችን stop line ን ጥሰን እየወጣን ስለተቸገርን እግዚአብሔር እንዲህ አሳረፈን። ግን አንዳንዴም ደግሞ ሰው ቤት ውስጥም ተቀምጦ ልቡ አላረፈም። ካረፍን አይቀር ግን በተለይ እግዚአብሔር ጊዜ ሰጥቶናልና ለእግዚአብሔር ጊዜ ልንቀድስለት ይገባል። ለጸሎት ይሁን፣ ለቃል ይሁን፣ ለ fellowship ይሁን፣ ለእግዚአብሔር ጊዜ ከብዙ ጊዜያቶች ውስጥ የማንሰጠው የማንቀድስለት ከሆነ ወገኖቼ እግዚአብሔር የተቀደሰ ጊዜ ይፈልጋል። በአጭር ቃል እግዚአብሔር ጊዜያቶችን በብሉይ ኪዳን ተቀድሰውልን ነበር። አሁንም እግዚአብሔር ለሱ የተለየ ጊዜ እንድንሰጠው ይፈልጋል። ምክንያቱም ልንሰማው፣ ልናናግረው፣ fellowship እንድናደርግ። ስለዚህ ሰንበት አንዱ ነው። ሌላው በበዓለ 50 ቀን፣ በበዓለ 50 ቀን በተለይ በዓለ 50 ቀን በዘሌዋውያን 23 ላይ ብትመለከቱት ለእግዚአብሔር የተቀደሰ ነበር። ሌላው በዓላቶች በነህምያ 8:9 ላይ ያለውን ላንብብላችሁ። ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አታልቅሱ፣ እንባም አታፍሱ አሏቸው። ሕዝቡም ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበር። ለእግዚአብሔር የተቀደሰ ቀን ነውና ይሄ በዓል አታልቅሱ፣ የድሮን ነገር እያሰቡ ያለቅሱ ነበረ ሕጉ ሲነበብ እና አታልቅሱ ይላቸዋል። ለምን? ለእግዚአብሔር የተቀደሰ ነው። በዓላቶች ሁሉ ለእግዚአብሔር ተቀድሰው ይከበሩ ነበረ። በዓላትን እናክብር ሳይሆን በማንኛውም opportunity ጌታ ኢየሱስን ልንሰብክ እንችላለን። ግን እኛ አሁን ጊዜና ወቅትን በራሱ ማክበርና ሳይሆን ለእግዚአብሔር ማንኛውንም ነገር ለኢየሱስ ክብር ማዋል መቻል መለማመድ አለብን። ስለዚህ እግዚአብሔር ጊዜያቶችን ይለይ ነበር። ሌላው ነገሮችን ይለይ ነበር። ያው እያንዳንዱን ዘርዝሬ ስለማልችል ርዕስ ርዕሱን ብቻ እሰጣችኋለሁ። ለምሳሌ ቤተ መቅደስ ለእግዚአብሔር የተለየ ቦታ ነበረ። በመዝሙር 5:7፣ በኢሳይያስ 64:11 ላይ ብንመለከት እግዚአብሔር ግን በምሕረት ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እገባለሁ። እግዚአብሔር ለራሱ የቀደሰው tabernacle ነበር። ከድንኳን መሀል የእግዚአብሔር ድንኳን የተለየ ነበር። ከቤቶች መሀል ደግሞ ለእግዚአብሔር የተለየ ቤተ መቅደስ ነበረ። ስለዚህ ቤቶች ይቀደሱ ነበር። ታቦት ለእግዚአብሔር የተቀደሰ ነበረ። ዳቦ በራሱ እንኳ በተለይ በመገናኛው ድንኳን ውስጥ በስተቀኝ በኩል ብትመለከቱ 12 ህብስት ነበረ። በየሳምንቱ ካህናቶቹ ይበሉታልና fresh ደግሞ ይቀመጣል። ያ ለእግዚአብሔር የተቀደሰ ዳቦ ነበር። አንዴ እንዳውም ዳዊትና ጭፍሮቹ ተርበው ባለ ጊዜ ወንዶቹ ከሴቶች ንጹሕ ከሆኑ ብሎ ካህኑ ሊቀ ካህኑ እንደሰጣቸው እናነባለንና ስለዚህ ዳቦ በራሱ እንኳን የተቀደሰ ነበር። ንዋየ ቅዱሳን በእግዚአብሔር ቤት ውስጥ ያሉ ማንኛውም ንብረቶች፣ ማንኛውም የመቅደስ ስርዓት የሚካሄድባቸው ንዋያት ወይም ደግሞ ከዚህ በፊት ትዝ ይላችሁ እንደው ብልጣሶር በዳንኤል ምዕራፍ ይጠጣባቸው የነበሩ ዋንጫዎች፣ ሌሎቹም ነገሮች ለእግዚአብሔር የተቀደሱ ናቸው። ስለዚህ እግዚአብሔር እቃዎችን ሁሉ ይቀድስ ነበር። ልብስም ለምሳሌ በዘጸአት 28 ላይ የተቀደሰውን ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ልብስ ለራሱ እንኳን የተቀደሰ ነበር። ለእግዚአብሔር የተቀደሰ ብዙ የሚለዩለት ነገር ነበር። አስራት ገንዘብ ራሱ ለእግዚአብሔር ይለያል። ማለት love offering አለ፣ አስራት አለ። አስራት ከመቶ 10ሩ ለእግዚአብሔር። ምክንያቱም እዚህ ጋር ምን ይላል? በዘሌዋውያን 27:30 ላይ የምድር አስራት ወይም ደግሞ የምድር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል። ስለዚህ ከእርሻቸው የሚሆን ካገኙትም የገቢ ምንጭ ለእግዚአብሔር የተቀደሰ ነበር። ቦታም በራሱ ይቀደስ ነበር፣ ለእግዚአብሔር ይለይለት ነበር። ለምሳሌ ኢያሱና ትዝ ይላችሁ እንደሆነ ሙሴ አንድ ጊዜ በቆሙበት ቦታ ጫማችሁን አውልቁ ተብለው ነበረ። ይህ የቆምክበት ስፍራ ቅዱስ ነውና ጫማህን አውልቅ ተብሎ ነበረ። ኢያሱ በኢያሱ 5:15 ላይ፣ ሙሴ በዘጸአት 3:5 ላይ አውልቅ ተብሎ ነበር። ቦታ ለራሱ ይቀደስለት ነበር። ቦታው በራሱ አይደለም፣ እግዚአብሔር ስለተገለጠበት ስላለበት ነው። ዛሬ የእግዚአብሔር ቦታ የት ነው የምንቀድሰው ብንል ብዙ ጊዜ በቤተ ክርስቲያን ውስጥ altar ኦች፣ እነዚህ መስበኪያ altar ኦች፣ pulpit ኦች የተቀደሱ ነበሩ። አሁን አሁን ላይ ግን ወገኖቼ ሰው የትም ውሎ የትም የፈለገውን አድርጎ መድረኩ ላይ ወጥቶ ሲጨፍር ሲዘል ይገኛል። ምክንያቱም መረን የሆነበት ዘመን ነው። ድሮ ግን altar ኡ ጋር እንኳን ለመሄድ እንኳን ሰባኪው ዘማሪዎች ከስንት ጾም ጸሎት ጋር ነው እየቆሙ እግዚአብሔር ክብር የሚገለጥ፣ ያስፈራ ነበር። አሁን ግን ፈሪሃ እግዚአብሔርም እየጠፋ ስለመጣ ብዙ ብዙ ቦታዎች የጭፈራ የዳንኪራ ቤቶች ሆነዋል። ቦታው በራሱ ለእግዚአብሔር ይቀደስለት ነበር ልላችሁ ነው። ስለዚህ ቅድስና ማለት መለየት ነው። እግዚአብሔር ሰዎችን ይለያል። እግዚአብሔር ነገሮችን ይለያል። እግዚአብሔር ጊዜያትና ወቅትን ይለያል። ዛሬም ነገሮቻችን ሊሆኑ ይችላሉ፣ ጊዜያችን ሊሆን ይችላል፣ ራሳችን ሊሆን ይችላል፣ ቤተሰባችን ሊሆን ይችላል። ለእግዚአብሔር እንዲለይለት እግዚአብሔር ይፈልጋል ልላችሁ ነው። እግዚአብሔር ቅዱሱም ወደፊት ይቀደስ ሲል የተለየው ወደፊት ይለይ፣ continue ነው የሚለው፣ ቀጥል በመለየት፣ በርታ፣ እየተለየ ሂድ ማለቱ ነው። ሌላው ቅድስና ማለት መንጻት ነው፣ purification ነው ብለናል። ሰዓቴ እየሄደ ስለሆነ definition ኑን እጨርሳለሁ። መንጻት ማለት ነው። ቅድስና ማለት መንጻት ነው። ብዙ ጊዜ በመጽሐፍ ቅዱሳችን ውስጥ ይሄ ቅድስና የሚለው በዕብራውያን ቃል ኳዴሽ፣ ኳዴሽ ማለት የቃሉ ፍቺ መንጻት ወይም ደግሞ ንጹህ መሆን ማለት ነው። እንደ ብሉይ ኪዳን ሀሳብ ከተመለከትነው ስርዓት ነበረ። Ceremony ማለት የመንጻት ስርዓት የሚባል አለ፣ ceremonial የሚባል። ሌላው ደግሞ የስነ ምግባር morally ሰዎች የሚቀደሱበት ነበረ። ለዚህ ነው አንድ ጊዜ ጌታ ኢየሱስ ክርስቶስ መጣና ፈሪሳውያኖችን እንደዚህ አለ። ይህን ቃል ሁላችሁም ታውቁታላችሁ። በማቴዎስ 23 ከ25 እስከ 28 እናንተ ግብዞች አላቸው፣ ጻፎች፣ ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ ጽዋውን የውጭቱን ወጭት ስለምታጠሩ ወዮላችሁ አለ። አንተ ዕውር ፈሪሳዊ፣ ውጭውን ደግሞ ጥሩ እንዲሆን አስቀድመህ የጽዋውን ወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጡ ግን የሙታን አጥንት ርኩሰትም ሁሉ ተሞልቶ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል ይላል። ፈሪሳውያንን ጌታ ኢየሱስ እስከመጣ ድረስ፣ እውነት እስከተገለጠ ድረስ፣ የዓለም ብርሃን የሆነው ኢየሱስ እስከመጣ ድረስ ለሕዝቡ ጻድቃን ንጹሐን መስለው ከሚለብሱት አለባበስ፣ ከአሸንክታባቸው መርዘም፣ ካላቸው ስርዓት የተነሳ እንደነሱ ጻድቅ ያለ አይመስልም ነበር። ኢየሱስ ግን እውነት ሲመጣ ገለጠባቸው፣ ብርሃን ሲመጣ ገለጠባቸው። ምክንያቱም እሱ የሚያነበው ልብ ስርዓት ነበር እና ውስጣቸውም ውጫቸውም እንዲጠራ ነበረ እግዚአብሔር ፈቃድ። ግን እነሱ በውጭ ነበር አምረው የታዩት፣ በውስጥ አያምሩም ነበር ማለት ነው። በዚህ አጋጣሚ በድሮ ጊዜ ጴንጤዎች፣ እኔም ራሴ በዳንኩ ጊዜ የማውቃቸው ጴንጤዎች ብዙ ጊዜ ቀድሰኝ፣ ለየኝ፣ ጌታ ሆይ ከዚህ ነገር ለየኝ እያሉ በጾም በጸሎት የውስጥ ጥራት እንጂ የድሮ ጴንጤ በውጭ ነገር ላይ ብዙ ማሸብረቅ ላይ እኔ እንጃ ብዙ እንደውም ጴንጤን መሆን ሰው የሚጠላው ምንድነው? ጉስቁልቁል የሚል የሚመስልበት ጊዜ አለ። ለምን ቢባል የድሮ ጴንጤ የውስጥ ውበቱ ላይ እንጂ የሚጨነቀው በውጩ ላይ ብዙም attention አይሰጠውም ነበረ። ያም ጥሩ አይደለም በራሱ፣ ግን ውጩ የውስጡ ነው መቅደም ያለበት እና ትክክል ናቸው በዚህ ደረጃ። የአሁኑ ደግሞ ጴንጤ ራሳችንን ራሴን ጨምሬ ሳየው ብዙ ጊዜ በውጭው ነገር ላይ ነው አብዛኛው ሕዝብ መሽቀርቀሩ፣ ማማሩ፣ መዋቡ ላይ እንጂ የውስጥ ውበት ላይ ልክ የሎዶቅያ ቤተ ክርስቲያን በውጭ በቃ ባለው ነገር ጌታ ግን ሲያያት ሌላ ነች እና የውጭው ነገር ላይ ነው የምንደክመው እና የውስጡ ነገር ላይ አንደክምም። እና ከዚህ የተነሳ ጌታ ተለዩልኝ የሚለው፣ ቅዱስም ወደፊት ይቀደስ የሚለው ከውስጡ ነገር ጋር የውስጡ ነገር እንዲነጻ ይፈልጋል። የውስጡ ነገር እንዲለይ ስለሚፈልግ ነው። በዘሌዋውያን ምዕራፍ 11 እስከ 15 ብትመለከቱት የመንጻት ስርዓት የሚባል አለ። የመንጻት ስርዓት፣ ይሄ የመንጻት ስርዓት በእስራኤላውያን ዘንድ በጣም ይጠቅማቸው ነበረ። አንደኛው እስራኤልን ከአካባቢው ሕዝብ ይለየው ነበረ። ሁለተኛው ደግሞ የመንጻት ስርዓት ሕጎች ጥቅማቸው ምንድነው? የሕዝቡ መንፈሳዊና አካላዊ ጤንነት ይጠብቅ ነበር። ሌላው ደግሞ የእስራኤልን ሕዝብ ከመጥፎ አመጋገብ ወይም ደግሞ ከአደገኛ ተባይና ከተላላፊ በሽታ ይጠብቀው ነበር። እንዳሁን ጊዜ ሕክምና በሌለ ጊዜ፣ ልክ እንዳሁኑ ወረርሽኝ በመጣ ጊዜ እንዳይተላለፍ በሽታው እያንዳንዱ ችግር ሲኖርበት የመንጻት ስርዓቱን እስከሚፈጽም quarantine ነበር የሚቀመጠው። ምክንያቱም ከወጣ ለሌላው ያስተላልፋልና። ከምግብ እስቲ መጀመር የመንጻት ስርዓት ለምሳሌ ንጹህ የሆኑ ምግቦች የተባሉ በብሉይ ኪዳን ውስጥ ከዘሌዋውያን ምዕራፍ 11 ከ1 እስከ 47 ልታዩ ትችላላችሁ። በዘዳግም 14 ከ4 እስከ 20 ተመልከቱ። ንጹህ የሆኑ ምግብ ለምሳሌ ክንፍ ያላቸው፣ ቅርፊት ያላቸው አሳዎች፣ ላሞች፣ በጎች፣ ፍየሎች እነዚህን የመሳሰሉ ንጹህ ምግብ ይባላሉ። ግን አሳማና ጥንቸል እስራኤሎች አይበሉም ነበረ። ለምን ቢባል አንድም ደግሞ ከእነሱ ከማርከስ አልፎ በሽታንም ያስተላልፍ ነበር። በተለይ በአሳማ በኩል የሚመጣ ትል አለ እና የጡንቻ ህመም፣ እብጠት፣ ማቅለሽለሽን ያመጣል። ስሙ ትንሽ እንትን ይላል፣ trichinosis የሚል፣ trichinosis ይላል እና ይሄ የአሳማ እብጠት በሽታ የሚያመጣ ነው እና ከእንደዚህ አይነት በሽታ እንዲጠበቁ ረድቷቸዋል አሳማ አለመብላታቸው። ሌላው ጥንቸል አለመብላታቸው ደግሞ tularemia ን ከሚባል ከትኩሳት በሽታ ጠብቋቸዋል። ምክንያቱም በጥንቸሎች ምክንያት የሚመጣ የትኩሳት በሽታ አለ። እንዴ በአሁን ጊዜ የለም ወይ? በአሁን ጊዜ ጥንቸልም አሳማ መብላት ተፈቅዷል፣ ችግር የለም። ግን በሽታው አለ ወይ? እንግዲህ ታክሞ ሊሆን ይችላል። በድሮ ጊዜ ግን በጥንት ጊዜ ይሄ ጥንቸሎችና አሳማዎች በኩል የሚመጣ በሽታ ስላለ እስራኤሎች ይህንንም አለመብላታቸው ከእንደዚህ አይነት በሽታ እንዲጠበቁ አድርጓል። ሌላው ወሊድ ጊዜ፣ በወሊድ ጊዜ ሴት ልጅ ስትወልድ በተለይ quarantine የምትገባበት ወይም ደግሞ የመንጻት ስርዓት የምትፈጽምበት ጊዜ አለ። ለወንዶች ከወለደች 7 ቀን ነው። በዘሌዋውያን 12 ከ1 እስከ 8 ተመልከቱ። ለሴት ከሆነ double ነው። በተለይ ሴት ልጅ ነጽታ ካልመጣች በመውለድ የሚመጣ የመተላለፍ በሽታ ስላለ ሌሎች ጋር እንዳይተላለፍ ጸድታ እስከምትመጣ ይህን ጊዜ በቤቷ መቀመጧ ትልቅ በሽታ እንዳይተላለፍ ይጠብቃቸው ነበር። ለ physically ም ጤንነታቸው፣ ለመንፈሳዊ፣ ምክንያቱም አንድ ሴት ልጅ ፈሳሽ ፈሷት አንድ ወንበር ላይ ብትቀመጥ እርኩስ ስለሆነች፣ የመንጻትን ስራ ስላልፈጸመች ማንም የሚቀመጥበት ያን ቦታ ይረክሳል። ስለዚህ እርኩስ ይሆናል እሱም። ስለዚህ ማንም ሰው በእግዚአብሔር ፊት መቅረብ አይችልም። ስለዚህ ነው የመንጻት ስርዓቱን ፈጽመው መምጣት የነበረባቸው። ሌላው የቆዳ በሽታ አለ። በዘሌዋውያን 13 ከ1 እስከ 46 ተላላፊ በሽታዎች አሉ። እንደገና ደግሞ ከተላላፊ የቆዳ በሽታ እከክ፣ ቋቁቻ፣ ፎሮፎር የተለያዩ በሽታዎች ብቻ አሉ። እነዚህ ነገሮች ስለሚተላለፉ ይሄ አይነት በሽታ ያለው የመንጻትን ስርዓት እስከሚፈጽም ወደ መቅደስም አይመጣም፣ ጊዜ እንዲወስድ ይደረጋል። በጣም ደግሞ የከፋና እንደ leprosy የሆነ ወይም ደግሞ የቆዳ በሽታ የማይፈወስ ሆኖ ከሆነ ደግሞ ከህብረተሰብ ተገልሎ ይሄዳል። ምክንያቱም ይሄ በሽታ ከተላለፈ ሰውን ሁሉ ስለሚበክል፣ ስለዚህ የመንጻት ስርዓት የሚፈጸመው ከዚህ የተነሳ ነው። ሌሎች ቤቶችና ተላላፊ በሽታዎች እንዳያመጡ ደግሞ ቤቶችን ሁሉ ይጸዱ ነበር። ይሄ እንግዲህ የመንጻት ስርዓት ነው። እዚህ ላይ አንድ ነገር ልንገራችሁና ወደ ማጠቃለሉ ይሄዳል። በተለይ አንዲት ሴት ልጅ ፈሳሽ ከፈሰሳት የደም መፍሰስ አሁን በማርቆስ 25 5:25 እና በሉቃስ 8:43 የምታዩት 12 ዓመት ደም የፈሰሳት ሴትን ብንመለከት financially ገንዘቧን ሁሉ ለባለመድኃኒት የከሰረች ነች። Physically suffer ያደረገች ነች። በጣም ደም በማፍሰስ ትጎዳ ነበር። Spiritually ደግሞ እርኩስ ነበረች። እርኩስ ስለሆነች ከህብረተሰቡ ጋር መቀላቀል አትችልም፣ ደም ስለሚፈሳት። ሌላው morally ደግሞ ከህብረተሰቡ መገለሏ ራሱ በራሱ ትልቅ ችግር ያመጣባት ነበር። ከዚህ የተነሳ አንዲት ሴት ደም ሲፈሳት በሁለት መልኩ ነው ወደ መቅደስም ወደ ህብረተሰቡ ማትቀላቀለው። አንደኛው በመርገሟ ወራት፣ ይሄ menstruation በሚታይ ጊዜ ይሄ normal bleeding ይባላል። በዚህ ወቅት አንዲት ሴት ደም ከፈሰሳት እስከምትነጻ ድረስ ከጉባኤ ጋር አትቀላቀልም። ሌላው ደግሞ ከመርገሟ ቀን ሌላ abnormal uterine የሚባል አለ። ይሄ abnormal ማለት ምንድን ነው? ከመርገሟ ሌላ የሚፈስ ደም ሳያቋርጥ 12 ዓመት ደም የፈሰሳት ሴት ይሄ አይነት bleeding ምን ይባላል? Hemorrhage ይባላል። Hemorrhage የሚባል bleeding ነው። ይሄንን አይነት ፈሳሽ የፈሰሰው ሰው በዘሌዋውያን 15 ቁጥር 25 ላይ ምን እንደሚባል ልንገራችሁ። ሴት ከመርገሟ ቀን ሌላ ይላል። ይሄ የመርገሟ ቀን የሚፈሰው እንግዲህ በወር አበባ ነው። ከዛ ሌላ ግን ደም ብዙ ቀን ቢፈስ ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ በመርገሟ ወራት እንደሆነች እንዲሁ በፈሳሿ እርኩስ ወራት ትሆናለች ይላል። እርኩስነት ወራት ትሆናለች። እርኩስ ናት። ደምን በሚፈስባት ወራት ሁሉ የምትተኛበት መኝታ ሁሉ በመርገሟ ጊዜ እንደነበረው መኝታ ያለ ይሆንባታል። የምትቀመጥበትን ነገር ሁሉ እንደ መርገሟ ወራት እርኩስ እርኩስ እርኩስነት እርኩስ ነው። እነዚህም ነገሮች የሚነካ ሁሉ እርኩስ ነው። ልብሱንም ያጥባል፣ በውሃም ይታጠባል፣ እስከ ማታ እርኩስ ነው ይላል። አያችሁ፣ ይተላለፍ ነበር እርኩስነቱ ማለት ነው። እሷ በነካችሁ እንግዲህ ይቺ ሴት እንግዲህ spiritually ብያችኋለሁ፣ morally ብያችኋለሁ። እንደገና ደግሞ physically ምን ያህል suffer እንዳደረገች ማየት ትችላላችሁ። ግን ያው ጌታ ይመስገን ደሟን ቀጥ አደረገላት የኢየሱስን ጨርቁን ነክታ። ታዲያ ዛሬ ደም የሚፈሳቸው ይረክሳሉ? አይረክሱም። አሁን የአሁኑ እርኩሰትን ጌታ ኢየሱስ ሲያስተምረን ግን ምን አለ? እሷ በእርግጥ ከውስጧ የወጣው ነገር ነው ያረከሳት። Financially በጣም ገንዘቧን የጨረሰችው ለባለመድኃኒት፣ spiritually ም ከሰዎች እርኩስ ተብላ ተገላለች፣ በሞራልም ተጎድታለች፣ በስጋዋም የሚፈሰው ደም ጎድቷታል። ዛሬ ግን እኛን ጌታ ኢየሱስ ክርስቶስ ያረክሳችኋል ብሎ ያለን በማርቆስ 7 ከ14 እስከ 23 እናንተ አንብቡት። ዳግም ሕዝቡን ጠርቶ ሁላችሁ እኔን ስሙ አለ። ለምንድን ነው ጌታ እኔን ስሙ ያለ? ማንም ቅዱስ የለማ፣ ኢየሱስ ብቻ ነው ቅዱስ። እኔን ስሙ አለ፣ አስተውሉም አለ። ሰው ከሰው የሚወጡት ሁሉ የሚያረክሱት ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም ነገር የለም። የሚሰማ ጆሮ ያለው ይስማ። ይሄ በጣም attention ስጡት ማለቱ ነው። ደጋግሞ እኔን ስሙ አለ፣ አስተውሉ አለ፣ የሚሰማ ጆሮ ያለው ይስማ አለ። ከሰው ውስጥ የሚወጣው የሚያረክስ፣ እቺ ሴት ደም ፈሷት ነው በብሉይ ኪዳን። አሁን ግን እንደሱ አይደለም አለ። ከሰው ልብ ውስጥ የሚወጣው ነው የሚያረክሰው አለ። ምን አለ? ከሰው ልብ የሚወጣ ክፉ ሀሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርና፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣልና ሰውንም ያረክሰዋል አለ። ስለዚህ financially ም ቢሆን፣ physically ም ቢሆን፣ spiritually ም ቢሆን፣ እኛ ዛሬ morally ም የሚጎዳን ነገር ቢኖር ምንድን ነው? ከልባችን የሚወጣ ነገር ነው የሚያረክሰን። ስለዚህ ቅዱሱም ወደፊት ይቀደስ ሲል ከውስጣችን እየወጣ እኛንም የሚያጎድፍ ሰዎችንም የሚያጎድፍ ነገር እንዳይወጣ ጌታ ምንድን ነው? ቅዱሱም ወደፊት ይቀደስ ይላል። ስለዚህ እንደ ክርስቲያን ታዲያ መንጻት አለብን ወይ? አዎ። ምክንያቱም የኢየሱስ ክርስቶስ መንግስት እድፍ የሌለው መንግስት ነው። እድፈት ስለሌለው እኛም መንጻት አለብን። በአንደኛ ጴጥሮስ 1:3 ላይ እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እድፈት የለውም ነው የሚለው። የጌታ የኢየሱስ ክርስቶስ መንግስት እድፈት ስለሌለው እድፋም ሰው እንዲገባ አይፈቅድም። ለዚህ ነው አማኞች ሁሉ እድፈታቸው በመንጻት ማስወገድ ያለብን። ምክንያቱም እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ ሲል ቅዱስ ነኝ የሚል ሁሉ ይቀደስ። ምክንያቱም ከእድፈት መንጻት አለብን። እንዴት ነው አማኞች የኢየሱስ ክርስቶስ እንግዲህ መንግስት እድፈት ከሌለው የሚገባባትም ወራሹ እድፈት ሊኖር አይገባም። ለዚህ ነው በኤፌሶን 5:27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ። ጌታ ኢየሱስ የፈለገው ቅድስት የሆነች እድፈት የሌለባት የፊት መጨማደድ የሌለባትን ቤተ ክርስቲያን ወደ መንግስቱ ሊያስገባ የሚፈልገው። ስለዚህ አማኝ ታዲያ ከእድፈት መንጻት አለበት ወይ? አዎ። አንደኛ ዮሐንስ 3:3 ላይ እንዲህ ይላል፣ እርሱ ንጹሕ እንደሆነ ራሱ ያነጻል ይላል። ስለዚህ ጌታ ንጹሕ ነው፣ እናንተም ንጹሕ ነው የሚላል። በያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል፣ እናንተ ኃጢአተኞች እጆቻችሁን አንጹ ይላል። ኢሳይያስ 1:16 ላይ ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይን ፊት አስወግዱ፣ ክፉ ማድረግን ተዉ ይላል። በሁለተኛ ቆሮንቶስ 7:1 ላይ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስና ፍጹምነት እያደረግን ሥጋ መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ስለ መንጻት ስርዓት ነው። ስለዚህ ወገኖቼ ክርስቲያን ሁሉ መንጻት አለበት። የእግዚአብሔር መንግስት እድፋም የሚገባባት ሳይሆን ከእድፍ የነጻ ነውና፣ ስለዚህ መንጻት ያለብን ይሄ ነው። እንግዲህ የነጻ ሰው ደግሞ ጥሩ መዓዛ አለው። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 2:15 ላይ በሚድኑት በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። የተቀደሰ ሰው ጥሩ መዓዛ ነው። ለዚህም ለሞት ለሚሆን ለሚሞት ለሞት ሽታ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ለሚሞቱት የሞት ሽታ፣ ለሚድኑት የሕይወት ሽታ ነን። ለእግዚአብሔር በክርስቶስ ኢየሱስ ጥሩ መዓዛ ያላቸው ሽታዎች ነን ይላል። ለምን? የተቀደሰ ቅዱስም ወደፊት ይቀደስ። እየተቀደስን ስንሄድ ወገኖቼ መዓዛችን፣ ጠረናችን ይለያል። በ physical ሰውነታችን እንኳን እናየዋለን። ካልነጻን ምን አይነት ጠረን እንደሚወጣን ሁሉ እንዲሁም መንፈሳዊ ነገራችን ዕለት ዕለት ማንነጻ ከሆነ፣ እንደ ብሉይ ኪዳን የመንጻት ስርዓት እንኳን ባንፈጽም በአዲስ ኪዳን ሕግ መሰረት ካልነጻን ወገኖቼ ክርስቶስ ክርስቶስን አይደለም የምንሸተው። ስለዚህ ውሏችንን ነው። ስለዚህ ቅዱስም ወደፊት ይቀደስ ይላል።
እናመሰግናለን። በ definition ኑ ላይ እንግዲህ ሁለት ነገር ይቀረናል። ስለ መሰጠትና ስለ እንትን ነው። ሰዓቴ ስላለቀ እዚህ ላይ ባቆም ይሻለኛል። ስለዚህ ወገኖቼ አንድ ነገር ምንድን ነው ማወቅ ያለብን? እየተማርን ያለነው ቅዱሱም ወደፊት ይቀደስ የሚል ነው። ስለዚህ ክርስቲያን እንዴት ነው የሚቀደሰው? መቀደስ ያለበት እንዴት ነው ብለን ተምረናል። አንደኛው በመለየት ነው። በመለየት ነው። ተለዩ ስለሚለን sanctification is separation, set apart ስንል ምንድን ነው? አንድ በእግዚአብሔር ተጽዕኖ ስር መግባት፣ ሁለት ከኃጢአት ተጽዕኖ መውጣት ማለት ነው ብለናል። ሌላው purification ነው፣ መንጻት ነው ብለናል። መንጻት በብሉይ ኪዳን ብዙ የመንጻት ስርዓቶች አሉ። ከተላላፊ በሽታ physically ይጠብቃል። Spiritually ሰዎች እንዲነጹና ከእግዚአብሔር ጋር ህብረት እንዲያደርጉ ያደርጋቸው ነበረ። እኛም ዛሬ ደግሞ ከፊት መጨማደድ፣ ከነውር፣ ከእድፈት እየነጻን፣ ምክንያቱም በውጭ ነገር ማንጻት ብቻ ሳይሆን ውስጣችን በክርስቶስ ኢየሱስ እየነጻን ልንጠብቅ የጌታን ምጽአት ይገባል። እንግዲህ ቀሪውን ደግሞ በሚቀጥለው ጊዜ እናያለን። ስለ dedication እና imitation የሚለውን እና ቀጣዩን እንመለከታለን። እግዚአብሔር ይባርካል።